ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። በ SMS ደግሞ ድምፅ መስጠት የምትችሉበትን አማራጭም ሰጥተናችኋል። ከዚህ በኋላ ደግሞ በተለይ የሚወዳደሯቸውን ውድድሮች እናንተ ተመልካቾች፣ ወላጆች፣ ጓደኞቻቸው በደንብ እያያችሁ ድምፅ እንድሰጡ እንፈልጋለን። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። የተዘጋጀችውን ዜና የምታቀርብልን አቢጊያ አዲስ YA 16፣ አቢጊያ አዲስ YA 16 ወደ መድረክ እንጋብዛታለን። ወደ መድረክ ነኝ።
አቢጊያ አዲስ YA 16።
ሰላም እንደምን ዋላችሁ የተከበራችሁ ውድ ተመልካቾቻችን፣ የዕለተ ቅዳሜ ታህሳስ 19 የቀትር 7 ሰዓት የዜና ወጃችን ጀምሯል። ከዜናዎቹ ጋር እኔ አቢጊያ አዲስ አብሬያችሁ ቆይታ አደርጋለሁ። በቆይታችንም ከንቲባ አዳነች አቤቤ የአዲስ አበባ ከተማ ነዋሪዎችን ማመስገናቸው፣ ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ስለመባሉ፣ እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአዲስ አበባ ከተማ ነዋሪዎች በኮሪደር ልማቱ ላይ ያሳዩት ቁርጠኝነትና ርብርብ የሚያስመሰግናቸው ነው ሲሉ ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር ባለፈው ሳምንት ለነዋሪዎቹ ባመቻቸው ውይይት መድረክ ላይ በቅርቡ በተጠናቀቀው የኮሪደርና የመልሶ ማልማት ፕሮጀክት የአዲስ አበባ ከተማ ነዋሪዎች ያሳዩት ቁርጠኝነትና ርብርብ የሚደነቅ ነው ሲሉ ክብርት ከንቲባዋ ተናግረዋል። ስራው ሲከናወን በነበረባቸው ጊዜያት ውስጥ ለመንገድ ማስፋፊያ ሲባል በርካታ ህንፃዎችና መኖሪያ ቤቶች ሲፈርሱ ነዋሪዎቹ በፈቃደኝነታቸው የልማት አጋር እንደነበሩ የተናገሩ ሲሆን ይህም ለለውጥና እድገት ያላቸውን ቁርጠኝነት የሚያመላክት ነው ሲሉም ገልጸውታል። አክለውም ቀጣይ በታቀደው የኮሪደር ልማት ላይ የተለመደ ድጋፍና ትብብራችሁ አይለየን ሲሉ አሳስበዋል። ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ ፕሮፌሰር ብርሃኑ ነጋ አስጠነቀቁ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የሚመድበው በተማሪዎቻቸውና በመምህራኖቻቸው ብዛት ሳይሆን ባስመዘገቡት ውጤት ልክ እንደሆነ ገልጸው ነገር ግን ዩኒቨርሲቲዎች ውጤታማ ካልሆኑ ህልውናቸው ሊቀጥል አይችልም ሲሉ አስጠንቅቀዋል። አክለውም ዝቅተኛ አፈጻጸም ያስመዘገቡ ዩኒቨርሲቲዎች ከሌሎች ጋር እኩል በጀት የሚመደብበት አሰራር እንደሚቀርም ገልጸዋል። ዩኒቨርሲቲዎች ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛነት የሚቀየሩበት ሁኔታም እንደሚኖር ሚኒስትሩ አስታውቀዋል። የተወደዳችሁ ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ናቸው። ዜናዎቹን እየመራው አብሬያችሁ ቆየሁት አቢጋ አዲስ ነበርኩኝ። ስለ አብሮነታችሁ ምስጋናችን ከልብ ነው። መልካም ጊዜ።
በጣም ጥሩ፣ እናመሰግናለን። ሰፋ ያለ ዜናውንም ሰምተናል። ነገር ግን መድረኩን የምንሰጠው ለዳኞች ስለሆነ በቀጥታ ወደ ዳኞች ሀሳብ እንሄዳለን። አሁን ደግሞ ሀሳቡን የሚሰጠን አባይነህ ይሆናል። ወደ እሱ እንሂድ።
እሺ አቢጊያ ጎበዝ ልጅ። መጀመሪያ ስጀምረው ላይ ከዜና ይልቅ ወደ የፕሮግራም ስሜት አለው። ያው የመጀመሪያ ያስተዋወቀችበት መንገድ ወደ ፕሮግራም የሚያንደረድር ነው። Rehearse አድርገሽ መተሻል፣ ተለማምደሻል። አብዛኛውን በራስሽ ለመወጣት ያደረግሽው ጥረት በጣም አሪፍ ነው። ምክንያቱም አሁን ዜና በምናነብበት ጊዜ teleprompter የሚባል አለ። ፊት ለፊት እዚች ካሜራ ላይ ጽሁፉ ይመጣል። So ፊት ለፊት ዜና አንባቢው እዛ ካሜራው ስር ያለው ኮምፒውተሩ የሚሰጠውን ዜና ነው የሚያነበው። ያ የተፈለገበት ትልቁ ምክንያት አይናችን ከተመልካቹ ጋር contact እንዲፈጥር ነው። ቴክኖሎጂ ብቻ aid የቴክኖሎጂ እገዛ ብቻ ሳይሆን ከተመልካቹ ጋር የሚኖረን እይታ ከፍ እንዲል ነው ማለት ነው። So ያን በማድረግ ደረጃ ቆንጆ ነው መጀመሪያ የገባሽበት መንገድ። ዜና በምንጽፍበት ጊዜ አንዳንድ የማይመከሩ ቃላቶች አሉ። ለምሳሌ ቅጽል ወይም ደግሞ በትምህርት ቋንቋ adjective ልንል እንችላለን። እነሱ አይመከሩም። አሁን ቀትር የሚለው አይነት ነገር በውስጥም ስንገባ ሌሎችም ሊኖሩ ይችላሉ። ሁለተኛ ዜናሽ ላይ ደግሞ አስጠነቀቁ የሚል ነገር አለና እዛ መግለጫው ላይ በዚህ ደረጃ ይሄ ቃል በጣም ከባድ ነው። ስለዚህ ቃላት ምርጫ ላይ መጠንቀቅ ይጠበቅብናል። Best quality ዋ storytelling ability አላት። ዜናው ዜና እንዳይመስል አሁን ለአልጋነሽ ይህን ጉዳይ ስነግራት ለእሷ ልክ እንደምነግራት አድርጌ ነው ዜና ይሄ ሞቅ አድርገን የምናነበው ምናምን ነገር by the way ትክክል አይደለም።
Friendly ሆኖ በኢመደበኛ የአነባበብ style ነው ማንበብ የሚጠበቅብን። So ከዛ አንጻር ቆንጆ ነው። መሀል ላይ ትንሽ የመደነቃቀፍ ሁኔታ አለ። እሱ ችግር የለውም። Modulation ሽ ቆንጆ ነው። ይሄ በዜናው ሂደት ውስጥ ከፍ ዝቅ የምታደርጋቸው ጉዳዮች በጣም ቆንጆ ናቸው። እሱ modulation ነው የምንለው። እነዚህ ጠንካራ ጎን አሏት። መጨረሻ ላይ ስትወጣ sign off የምንለውን ነገር ማለት ነው። ዜና አንባቢዎች ልክ ዜናውን ሲጨርሱ ፈገግ ይላሉ አይደለ? At same time ደግሞ ወረቀቶቻቸውን ያደርጋሉ። ይሄ በ anchoring sign off የሚባል ነው፣ መውጫ ነው፣ የራሱ የሆነ እንትን አለው ማለት ነው። So እዛ ላይ ቆንጆ ነው ያለሽው። ውጤቱም በኋላ አብረን እንመለከታለን።
አብረን እናያለን።
አንድ ነገር ልጨምር። ቢጊያ ቆንጆ ነው፣ እኔም ተመችቶኛል። ካለባበሷ ጀምሮ በጣም አሪፍ ነው። ምናልባት ያው አይከብዳቸውም ብዬ አስባለሁ። የምንሰጣቸው ለቀጣይ የበለጠ እያሻሻሉ እንዲመጡ ነው። 4 ነጥብ ላይ ብዙ ጊዜ ተመልካች ብናይ ተናግረዋል ስትይ ከምታጎነብሺ ተናግረዋል እይት ብታረጊኝ ተናግረዋል ቅብር ይልብሻል። ሄደሽ ሄደሽ ግድል ላረግሹ መጨረሻ ላይ ተናግረዋል፣ ገልጸዋል ምናምን የሚሉት ላይ ብታይን ቅድም ደግሞ አባይ እንደነገረሽ አስጠነቀቁ ከምድ አሳሰቡ እኛ የምንጠቀምበታል። አሳሰቡ ትንሽ polite ይሆናል ማለት ነው። እንትኑ ማስጠንቀቂያ ሲሆን ትንሽ ከበድ ስለሚል ማለት ነው። እሱን አይቻለሁ። ሁለተኛ ወረቀት አይገለጽም በዜና የሚገለጸው ጀርባው እንደዚህ ሳይሆን እንደዚህ ይቻላል። እንደዚህ አይገለጽም። አየር ላይ አሁን ቴሌቪዥን አይደለ መገለጽ የለበትም። እሷን ማስተካከል አለብሽ። ከዛ ውጭ ቆንጆ ነው በጣም።
በጣም ጥሩ። ስለዚህ የዳኞችን ውጤት በጋራ እናያለን። ሶስታችሁ አንድ ላይ ውጤት ታሳዩኛላችሁ። ለአቢጊያ አዲስ YA 16 የሶስቱ ዳኛ ውጤት 899። እናመሰግናለን። በጣም ጥሩ ነው። ብዙ ሀሳብ ወስደንበታል። ዋናውም ዓላማው ቤታቸው ኢትዮጵያ ውስጥ በሙሉ የሚታይ ቻናል ነው ኢቲቪ የልጆች ዓለም። ስለዚህ ዜናን ማንበብ ቢፈልጉ እንዴት ቃላትን ይመርጣሉ፣ እንዴት ወረቀት ከአንድ ቦታ ወደ አንድ ቦታ ያሸጋግራሉ የሚለውን ጭራሽ ዛሬ ራሱ እኔ በደንብ የሰማው ሲያልቅ ወረቀቶችን መሰብሰብ ራሱ የሚናገረው የሆነ መልእክት አለና ይህንን ተምረንበታል። ዓላማውም ይህ ነውና ስለዚህ ከሌሎችም ከቀጣዮችም ብዙ ነገር እንማራለን። በቀጥታ ወደ ቀጣይ ተወዳዳሪያችን እንሄዳለን። ቀጣይ ተወዳዳሪያችን አሜን ዳዊት። አሜን ዳዊት YA 15።
ሰላም ጤና ይስጥልኝ የተከበራችሁ የኢቲቪ የልጆች ዓለም ተመልካቾች፣ የሰዓቱን ዜና ሳቀርብላችሁ የምቆየው እኔ አሜን ዳዊት ነኝ። መልካም ጊዜ። የሀገር ውስጥ ዜናዎቻችን ቀጥታ ስንገባ መቄዶንያ በጎ አድራጎት ማህበርን ሁሉም በአቅሙ ሊደግፈው እንደሚገባ ፕሬዝዳንት ታዬ አጽቀ ሥላሴ አሳሰቡ። የኢትዮጵያ ፕሬዝዳንት በመቄዶንያ ባደረጉ ጉብኝት ተደስተው ሁሉም በአቅሙ ማህበሩ እንዲደግፍ አሳስበዋል። ወደ ስፖርት መረጃችን ስንገባ ደግሞ በአበበ ቢቂላ ስታዲየም የሚከናወኑ የኢትዮጵያ ዋንጫ ሁለተኛ ዙር ጨዋታዎችን ለተመልካች ክፍት ሆነዋል። የቢዝነስ መረጃችን ደግሞ ባለፉት 5 ወራት ለውጭ ከቀረበው እንስሳት ተዋጽኦ 43 ሚሊዮን የአሜሪካ ዶላር መገኘቱ እንስሳት ልማት ኢንስቲትዩት አስታወቀ። ከኢትዮጵያ ቴሌቪዥን ከልጆች ዓለም ፕሮግራም የተሰናዳው ፕሮግራም ይህንን ይመስል ነበር። ፕሮግራሙን ስመራ የነበርኩት እኔ አሚን ዳዊት ነበርኩ። መልካም ጊዜ።
በጣም ጥሩ። እንግዲህ እንደምታውቁት ኢቲቪ የልጆች ዓለም ቻናል የህፃናትም የታዳጊዎችም ቻናል ነው። እስከ 18 ዓመት እስከ 12ኛ ክፍል ያሉ ልጆችን ያስተናግዳል። ይህም የጋዜጠኝነት ውድድር ምዝገባ ሲካሄድ 12ኛ ክፍል የነበሩ ተማሪዎችም እዚህ ውስጥ ይገኛሉ። በአሁኑ ደግሞ የዩኒቨርሲቲ fresh ላይ የሚገኙ እንደ አሜንና ደግሞ ወደ ላይ ያሉም ደግሞ ልጆች ይገኛሉ። በቀጥታ ወደ ዳኝነቱ ነው የምንሄደው። ዳኝነቱንም ለጋዜጠኛ አልጋነሽ እንሰጣለን። ወደ ሀሳቡ እንሂድ።
ጎበዝ ልጅ ነሽ፣ በጣም ደስ ይላል። ልጅ ናት እሷ እስካሁን ካየናቸው ብዬ አስባለሁ። Confidence ዋ ደስ ይላል። እውነት ለመናገር ድምጿም ይሰማል በደንብ ጥርት ብለው ቃላቶቹ ይደመጣሉ። እነሱ ጥሩ ናቸው። ለየት የሚያደርገው ደግሞ ሶስቱንም የእኛም ፓኬጅ እንደውም ትልቁ ኢትዮጵያ ቴሌቪዥን ላይ የሚተላለፉትን ወቅታዊ ዜና ይዛለች፣ ቢዝነስ ይዛለች፣ ስፖርት ይዛለች። የተሟላ ዜና ነው ያቀረበችው ራሱና ደስ ይላል። ቆንጆ ነው። በጣም ደስ ብሎኛል።
በጣም ጥሩ። የተለየ ሀሳብ ካለ ወስዳለሁኝ፣ ከሌለ ውጤት። እሺ ዴቭ፣
ምናልባት አጭር አስተያየት፣ ፕሬዝዳንት ታዬ አጽቀሥላሴ ነው ያለችው። የምን ፕሬዝዳንት የሚለው ደግሞ በተጨማሪነት እንደዚህ title ኦችን የሰዎች ኃላፊነታቸውን በደንብ መግለጽ ላይ ቀጣይ ላይ አስተካክለሽ ነው የምትመጪው ማለት ነው።
ገባሻ? ጎበዝ። ለእሷ ብቻ ሳይሆን ይሄ መልእክት ለሁሉም የተሰጠ ነውና ዳኞች ደግሞ ተመካክረው ውጤት ያሳዩናል።
ዳዊትን ልቃወመው ነው።
እሺ።
ዜናው በአማርኛ ነው። ተመልካቾች ኢትዮጵያውያን ናቸው። አሁን ለምሳሌ ኃይሌ ገብረስላሴ ስል መቼም የቦክስ ተወዳዳሪ ምናምን ነገር አይመጣልም አይደል? ሯጭ ነው። ፕሬዚደንት ታዬ አጽቀሥላሴ ደግሞ የኢትዮጵያዊ ፕሬዚደንት ናቸው። አሁን ዳዊት ያለው ነገር የሚሰራው ቢቢሲ ላይ ቢሄድ "Ethiopian president ታዬ አጽቀሥላሴ" ምናምን ብለህ ትሄዳለህ። Because ተመልካቹ ታዬ አጽቀሥላሴ ማን እንደሆኑ ስለማይረዳ በዓለም ደረጃ ማለት ነው። ግን ይሄ audience ኣችን ኢትዮጵያዊ ስለሆነ ባይገባ፣ completely ባይገባ ይመከራል የሚል ነገር አለኝ።
በጣም ጥሩ። ስለዚህ እነዚህን ሀሳቦች እስቲ ኧረ እድል ልስጥሽ። የመጨረሻ ሀሳብ።
ምንድነው? ዜና ያው ሁሉም ሰው ያውቃል ብለን አይደለም መንገር ያለብን። ሁለተኛ ደግሞ ፕሬዝዳንት ሲባል የተቋማትን ፕሬዝዳንት አሉ አይደለ? የድርጅቶች፣ የተለያዩ ተቋማት ፕሬዝዳንቶችም ይኖራሉ። ስለዚህ ፕሬዝዳንት ሲባል የምን የኢፌዴሪ ፕሬዝዳንት ወይም የኢትዮጵያ ፕሬዝዳንት ተብሎ መገለጽ አለበት ብዬ
ስለዚህ ተረዳሽ አይደለ? በጣም ጥሩ። ዳኞች አሁን ውጤት እናያለን። የተዘጋጃችሁትን ውጤት አንድ ላይ ታሳዩኛላችሁ። 887። እናመሰግናለን። አጨብጭበን ወደ ቦታ እንወስዳታለን። እጅግ አድርገን እናመሰግናለን። በቀጥታ ወደ ቀጣይ ተወዳዳሪያችን ነው የምንሄደው። ቀጣይ ተወዳዳሪያችን የሚሆነው ልዑል ነጻነት YA 02። እያጨበጨባችሁ ወደዚህ ጋብዙልኝ። ልዑል ነጻነት YA 02።
እንደምን ዋላችሁ ውድ የቲቪ ልጆች ዓለም ተከታታዮቻችን፣ ይህ ዘወትር አርብ አርብ የሚቀርብላችሁ ዜና ለልጆች ተጀምሯል። የዛሬውን ዜና በመምራት እኔ ልዑል ነጻነት ይቅርታ፣ የዛሬውን ዜና በመምራት እኔ ልዑል ነጻነት አብሬያችሁ ቆያለሁ። አብራችሁን ቆዩ። በትምህርታቸው ከፍተኛ ውጤት ያስመዘገቡ ተማሪዎች ተሸለሙ። በአዲስ አበባ ከተማ አስተዳደር ውስጥ ባሉ ትምህርት ቤቶች ከአንደኛ እስከ አራተኛ ክፍል ያሉ ተማሪዎች የደረጃ ተማሪዎች ናቸው የተሸለሙት። የአዲስ አበባ ከተማ ትምህርት ቢሮ በአድዋ ድል ሙዚየም ዛሬ ባዘጋጀው የሽልማት ስነ ስርዓት ላይ ከአንደኛ እስከ ሶስተኛ ደረጃ በመያዝ የዘንድሮን ትምህርት ያጠናቀቁ ተማሪዎች ተሸልመዋል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ከበደ በቀለ ሽልማቱ ትምህርት ያጠናቀቁት ማለት ይቅርታ፣ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ከበደ በቀለ ሽልማቱ በከተማዋ ያሉ ተማሪዎችን ለማበረታታት ታልሞ የተዘጋጀ ነው ሲሉ ተናግረዋል። በስፍራው ተገኝተን ካነጋገርናቸው ተማሪዎች አንደኛ በመውጣት የተሸለመችው ክርስቲና ነጻነት በሽልማቱ መደሰቷንና የበለጠ ውጤት ለማምጣት መነሳሳቷን ገልጻለች። ሌላው ተሸላሚ ምናሴ እሸቱ ጊዜውን በአግባቡ መጠቀም መቻሉ፣ ተግቶ ማጥናቱና ለትምህርቱ ትኩረት መስጠቱ ለዛሬ ውጤት እንዳበቃው ነግሮናል። በመጨረሻ አዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ከበደ በቀለ ሌሎች ተማሪዎች ተግተው እንዲማሩ እንዲሁም ለተሻለ ውጤት እንዲበቁ ምክራቸውን ለግሰዋል። የዛሬውን ዜና ለልጆች በዚህ ተጠናቋል። ከቀሪ የቲቪ ልጆች ዓለም ዝግጅቶች ጋር ደህና ቆዩ።
በጣም ጥሩ። ልዑል ዜናውን አቅርቦልናል አጠር ባለ መንገድ። ስለዚህ ለዳኞች ነው ጊዜውን የምንሰጠው። በዚህ ዜና ላይ ደግሞ ምን ይሉናል የሚለውን ሀሳብ እንወስዳለን። በቀጥታ ወደ ቀጣይ ዳኛችን ወደ ዴቭ ነው የምንሄደው። ዳዊት ጣሰው ሀሳብህን እንውሰድ።
ልዑል እናመሰግናለን። ድምፅህን በጣም አሳነስከው። ለመቼ ነው? ዛሬ ነው መወጣት ያለብህ። ድምፅህን በደንብ ማሰማት ያለብህ ለተመልካቾች፣ ለእኛም በደንብ እንድንሰማ፣ ምንም ነፃነት ተሰምቶን እንድንሰማ ማድረግ አለብህ። እሱን ትንሽ ለቀጣይ ላይ በደንብ ተሰሚ መሆን አለብህ ድምጽ። ሁሉንም ሰው ዜና አይደለ? ዜና ሲነበብ ሰዎች ጆሮአቸውን ወደ አንተ ማድረግ አለባቸው። ስለዚህ በደንብ ጉልበት መስጠት አለብህ ማለት ነው አይደለ? እሱ ላይ በደንብ ትኩረት አድርግ። ፈገግታ ጥሩ ነው። ሲጠፋብህም normal ነው። አሁን ቅድም አልክ አይደለ? እንደዛ ማለት አይጠበቅብህም። ቴሌቪዥን ላይ ነህ፣ እንዲያምኑህ መሆን አለበት አይደል? ተመልካቾች አንተን የሚሰሙክ እንዲያምኑህ መሆን አለበት። ስለዚህ አንተ ስታወራን ለኛ በደንብ እርግጠኛ ሆነህ ዜናው ላይ፣ ዜናው እኮ አለ ውስጥ፣ እርግጠኛ ሆነ ስትነግረን ነው እኛ በደንብ እያመንህ የምንሄደውና በመሀል እንደዛ አይነት ነገሮች መኖር የለባቸውም። ፍርሃትህን አጥፈው በቃ እዚህ ጋር ስትመጣ አንተ ነህ እኛን ልትቆጣጠረን የሚገባው እና ተቆጣጥረህን መቆየት አለብህ። አብረንህ እንድንሆን ወደ ሌላ ማሰብ የለብንም። እሱ ላይ አስተካክል። አጠር ያለ መሆኑ ደግሞ ዜናዎችህ በጣም ጥሩ ናቸው። እነዚህ ናቸው ያሉኝ አስተያየቶች።
በጣም ጥሩ። የተለየ ሀሳብ ከሌለ ወደ ዳኞች የጠቅላላ ነጥብ እንሂድ። ዳኞች ሶስታችሁም ነጥብ ታሳዩኛላችሁ። ለልዑል ነጻነት ውጤት እኔ ሶስታችሁም ዳኞች 7፣ 6፣ 8። እናመሰግናለን። አጨብጭበን ወደ ቦታው እንሸኘዋለን። ስለዚህ ኢቲቪ ልጆች ዓለም የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዱ ቻናል የሆነው በእርግጠኝነት ነገ የተሻሉ ጋዜጠኞችን እዚህ ያሉት ብቻ አይደለም፣ በየቤታቸው ሆነው የሚመለከቱት በጣም ብዙ እውቀትን ብዙ ሀሳብን በመውሰድ የተሻለ ጋዜጠኛ እንዲሆኑ የበኩሉን ድርሻ ያደርጋል ብለን እናስባለን። ይህንንም ነው ደግሞ እየሰራ ያለው። በቀጥታ ወደ ቀጣይ ተወዳዳሪያችን እንሄዳለን። ቀጣይ ተወዳዳሪያችን እስራኤል አበበ YA 20። እስራኤል አበበ YA 20።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና አቀርብላችኋለሁ። ዜናውን የማቀርብላችሁ እኔ እስራኤል አበበ ነኝ። ወደ ዜናው አልፋለሁ። የዜናችን አንኳር መልእክት የውሃ ብክለት ሲሆን የውሃ ብክለት ውሃን ሊበክሉ የሚችሉ በርካታ ምክንያቶች የሚከሰት ሲሆን ወንዞችና ጅረቶች ከአንዳንድ የውሃ ብክለት ተጽዕኖዎች ለማገገም የተወሰነ አቅም ሲያሳዩ፣ ሐይቆች፣ ባህረ ሰላጤዎች፣ ኩሬዎችና ውቅያኖሶች የውሃ ብክለት ተጽዕኖዎችን ለመቋቋም አቅማቸው አነስተኛ ሲሆኑ የውሃ ብክለትን በመከላከል ረገድ የተገኘው ስኬት አነስተኛ መሆኑን እና በዓለም ዙሪያ ያሉ ብክለትን የሚያስከትሉ የኢንዱስትሪ ፍሳሽ ቆሻሻዎች ቀጣይነት ባለው መልኩ በመለቀቅ ላይ ስላሉ ለንጹህ ውሃ አቅርቦት ትልቅ ስጋት ሆኗል። የውሃ ብክለት ሕይወት ያላቸውን ማንኛውም የተፈጥሮ ዝርያዎች በቀጥታም ሆነ በተዘዋዋሪ ጉዳቶችን ሲያደርስ ቆሻሻን በፍሳሽ መልክ የመልቀቅ ጎጂ አጠቃቀም ሕይወት ያላቸውን ነገሮች አደገኛ ሁኔታ የሚፈጥር መሆኑን ጥናቱን ያካሄዱ ባለሙያዎች ጠቁመዋል። የዛሬው ዜና በዚህ ያበቃሉ። መልካም ጊዜ።
በጣም ጥሩ። ስለዚህ እስራኤል አበበ ይዛልን የመጣችውን አጠር ያለ ዜና አቅርባልናለች። በቀጥታ ለዳኞች ነው እድሉን የምንሰጠው። አባይነህ ዘውድሻይ ሀሳብ ሰጥበት።
እስራኤል ቆንጆ ነው። በጣም best quality ዋ ድምጿ በጣም ቆንጆ ነው። ዜና በምናነብበት ጊዜ በጣም tight እና bright መሆን መቻል አለበት ድምጼ ማለት ነው። አሁን ለምሳሌ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዜናውን ይዤ የምቀርበው አባይነህ ዘውዱ ሻይ ነኝ እላለሁ አይደል? ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከዜናው ጋር አባይነህ ዘውዱ ሻይ ነኝ ስል የሁለተኛው የተሻለ ነው። ስለዚህ ስናነብ authoritative መሆን አለብን። በስልጣን ነው ማውራት ያለብን ድምጻችን ላይ ማለት ነው። ያ ደግሞ በሂደት በስልጠና የሚመጣ ነው። እዛ ላይ ድምጿ በደንብ ነው የሚሰማው። ትልቅ quality ነው። ቅር ያለኝ ያው news ስንል፣ ዜና ስንል መረጃ ነው። ያ መረጃ ደግሞ አሁን ላይ የተከሰተ መረጃ ሊሆን ይችላል፣ ወይም ደግሞ ያለፈም ቢሆን ደግሞ very recent በጣም የቀረበ መሆን ይችላል። ወደፊት የሚመጣም ከሆነ ደግሞ ወዲያው የሚመጣ ዛሬ ላይ የነገን ጉዳይ እንደዚህ አይነት መሆን መቻል አለበት። አሁን ከዛ አንጻር ስንመለከት የዜና መልክ ያለው script አይደለም። የ narration፣ የትረካ፣ የፕሮግራም ስለ ውሃ ብክለት የቀረበ የሆነ narration ነው እንጂ news የሚለውን ነገር አላሟላም። ምክንያቱም lead የለውም። መጀመሪያም ሁለተኛም lead የሚባለው ነገር የለም፣ እየወረደም አይመጣም ማለት ነው። So የፕሮግራም መልክ እንጂ news አይደለም የጻፍሽው እስራኤልዬ።
በጣም
ያ ነው እንጂ በጣም ሌላው ነገር በጣም posture ሯ በጣም ቆንጆ ነው። እንደዚህ አሁን ስታያት የቴሌቪዥን personality በጣም ቆንጆ look አላት። ድምጿ በጣም ቆንጆ ነው። ወይ ደግሞ ስልጠና የነበረ ጊዜ አልመጣሽ ይሆን አላቅም፣ ዜና አልጻፍሽም። ያ ነው።
በጣም ጥሩ። የተለየ ሀሳብ ካለ ስለዚህ ሶስቱም ዳኞች ውጤት ያሳዩናል። የሚሰጡ ሀሳቦች ለሌሎችም በቴሌቪዥን መስኮትም ለሚመለከቱን ከአሁን በፊትም ለተወዳደሩ 1700 ተወዳዳሪዎችም ነውና በጣም ጥሩ ሀሳቦች እየወሰድን ነው። ዳኞች ነጥብ ያሳዩናል። 7 7 7። እናመሰግናለን። ወደ ስለዚህ በመቀጠል የምናልፈው ወደ ኤልሮኢ ገረመው YA 17 ይሆናል። ምን ዜና ደግሞ ያቀርቡልናል የሚለውን እናያለን። እያጨበጨብን ወደዚህ እንጋብዛለን። ኤልሮኢ ገረመው YA 17።
ሰላም ጤና ይስጥልኝ። የሰዓቱ ዜና ተጀምሯል። ዜናውን በመምራት እኔ ሉሬ ገረመው አብሬያችሁ የምቆይ ይሆናል። በቅድሚያ ርዕሰ ዜና። የማህፀን በር ጫፍ ካንሰር ክትባት በመላ ሀገሪቱ ከታህሳስ 21 2017 ዓ.ም ጀምሮ እስከ ታህሳስ 25 2017 ዓ.ም ድረስ በጤና ባለሙያዎች ለመስጠት ጤና ሚኒስቴር ዝግጅቱን አጠናቋል። የማህፀን በር ጫፍ ካንሰር በገዳይነቱ ከጡት ካንሰር ቀጥሎ ሁለተኛ ደረጃን በመያዝ በሰውነታችን ውስጥ ከ15 እስከ 20 ዓመታት ምንም አይነት ምልክት ሳያሳይ የሚቆይ በሽታ ነው። በዚህ በሽታ በየዓመቱ ወደ 8168 የሚያህሉ ሴቶች የሚያዙ ሲሆን 5975 የሚያህሉ ሴቶች ደግሞ ህይወታቸውን ያጣሉ። ይህ ማለት በቀን ውስጥ 16 ሴቶች ህይወታቸው ያልፋል ማለት ነው። ይህ እንዳይሆን ደግሞ ወላጆች ልጆቻቸውን በማስከተብ የድርሻቸውን ሊወጡ ይገባል። ክትባቱም በጤና ተቋማት፣ በትምህርት ቤቶች እንዲሁም በተለያዩ የጤና ኬላዎች እድሜያቸው ከ9 እስከ 14 ዓመት ላሉ ልጃገረዶች የሚሰጥ ይሆናል። ይህን መረጃ ያገኘነው ከተለያዩ የኢትዮጵያ ዜና አገልግሎት ሰጪ ሚዲያዎች ነው። ለዛሬ ያዝነው መረጃ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
እናመሰግናለን። በቀጥታ እኔም ሀሳብ ሳልጨምርበት ወደ ዳኞች ነው የምሄደው። ለአልጋነሽ ቦታውን እንሰጣለሁ።
እሺ ኤልሮይ እንኳን ደህና መጣሽ። ካለባበሷ ጀምሮ ቆንጆ ነው። አገባብሽም ጥሩ ነው። ተመልካቾችን ሰላም ያልሽበትና የተንደረደርሽበት የዜና ምርጫውም ጥሩ ነው ብዬ ነው የማስበው። ምክንያቱም ለታዳጊዎች ይሄኛው የማህፀን ጫፍ ካንሰር ክትባት አስፈላጊ ነው። ስለዚህ ለእናንተ የቀረበ ዜና ነው የመረጥሽውና ጥሩ ነው የነበረው። መረጃዎቹ በደንብ የተደራጁ ናቸው፣ ቆንጆ ናቸው። የአይን እይታሽም በጣም ጥሩ ነው። ለተመልካች የቴሌቪዥን አንባቢ እንደዚህ ነው መሆን ያለበት ብዬ አስባለሁ። አቀራረብሽም ጥሩ ነው። ለእኔ ተመችቶኛል። ቆንጆ ነው ለእኔ።
ስለዚህ የተለየ ሀሳብ ከሌለን ዳኞች ነጥብ እናያለን። 8 10 7። እናመሰግናለን። በጣም ጥሩ። በመቀጠል የምናልፈው የተወዳዳሪዎቻችን ውስጥ በጣም ትንሿ የምትባለው ተወዳዳሪያችን ጋር ነው የምናልፈው። ስለዚህ እጸጳጦስ ወንደሰን YA 21፣ እጸጳጦስ ወንደሰን YA 21 ወደዚህ እንጋብዛታለን። እጸጳጦስ ወንደሰን YA 21።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? ከኢቲቪ ልጆች ዓለም ቻናል ዜና አቀርብላችኋለሁ። ከዜናዎቹ ጋር እኔ ጸባቱ ዘንደሰናይ። በቅድሚያ ወደ አርዕስተ ዜናችን እናልፋለን። በፓራዳይም ቅድመ አንደኛ ደረጃ ትምህርት ቤት የበጎነት ወርን በማስመልከት የልገሳ ፕሮግራም ተከናወነ። አዘርባጃን ብሔራዊ ሀዘን አወጀች። አዘርባጃን ረቡዕ ዕለት በካዛኪስታን በተፈጠረ የአውሮፕላን መከስከስ አደጋ ብሔራዊ ሀዘን ማወጁ ተነገረ። አሁን ደግሞ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ከሀገር ውስጥ ፓራዳይም ትምህርት ቤት ወራቶቹን በመልካም ተግባራት እየሰየመ ልጆቹ ጥሩ ተግባራትን እንዲያሳዩ እያደረገ ነው። ህዳር ወርን የበጎነት ወር በማለት ሰው ለመርዳት ሰው መሆን በቂ ነው በሚል መሪ ቃል ወደ መቄዶንያ ጉዞ አደረገ። እንዲሁም በዚያው ወር ለ19ኛ ጊዜ የተከበረውን የብሔር ብሔረሰቦችና ሕዝቦች በዓልን በብሔር ብሔረሰቦች ውዝዋዜ፣ በሀገራዊ ግጥሞች፣ በመዝሙሮች፣ በትምህርት ቤቱ አስተዳደር በቀረቡ መልእክቶች በዓሉ በደማቅ ሁኔታ ተከብሯል። ከውጭ የአዘርባጃን 62 መንገደኞችና አምስት ሰራተኞችን የጫነ አውሮፕላን በካዛኪስታን አክታው ከተማ አቅራቢያ መከስከሱ ይታወቃል። ኤምብሬር 190 የተባለው የበረራ ቁጥር J28243 የአዘርባጃን የአየር መንገድ ንብረት የሆነው አውሮፕላን በሩሲያ ቼቼንያ ከባኩ ወደ ግሮዝኒ ሲበር እንደነበርም ተገልጿል። ሆኖም በግሮዝኒ ጭጋግ ምክንያት ወደ ሌላ አቅጣጫ እንዲዞር የተደረገ ሲሆን ቢያንስ በሕይወት የተረፉ ቢኖሩም ብዙ ሰዎች ግን ለህልፈት እንደተዳረጉ ተገልጿል። በዚህም የአዘርባጃን ብሔራዊ ሀዘን ማወጁን የዘገበው ዥንዋ ነው።
ለዛሬ ያዘጋጀሁላችሁ ዜና የተከታተላችሁትን ይመስል ነበር። ዜናዎቹን በመምራት አብራችሁ ቆይታ ያደረግኩት እኔ ጸባቱ እንደሰናይ ከቀሪ ልጆች ዓለም ፕሮግራሞች ጋር መልካም ቆይታ።
በጣም ጥሩ። እንደምታውቁት እነዚህ ሁሉ ያመጧቸው ዜናዎች ራሳቸው ፈልገው ከራሳቸው ምንጭ ከተለያየ ብቻ ለልጆችና ለእኩዮቻቸው ይሆናል ያሏቸውን ዜናዎች ነው ይዘው የመጡት። እሷም ደግሞ አሁን የተመለከትነውን ወይም የሰማነውን ዜና አቅርባልናለች። በቀጥታ ለዳኞች ነው ቦታውን የምሰጠው። ዳዊት ጣሰው።
እናመሰግናለን ነጸጳጦስ፣ በእድሜ ትንሿ ተወዳዳሪያችን። በጣም አሪፍ ነበር አቀራረብሽ፣ አለባበስሽም በጣም ቆንጆ ነው፣ ደስ ይላል። ከአንቺ ጋር የሚሄድ አለባበስ ነው የለበሽው። ዜናዎችሽም ደግሞ የተለያዩ source ኦችን ተጠቅመሻል፣ እሱም በጣም አሪፍ ነው። እንዲሁም አንቺ ጋር ደግሞ የተለየው ነገር ዜና ላይ ይሄ odd የሚባሉ news ኦች ወይም ደግሞ ሰውኛ ክስተቶችን ጭምር ጨምረሻል። ይሄ ደግሞ ለተመልካቾች ወይም ለአድማጮች ጆሮአቸውን እንዲሰጡን ቀድሞ ያደርጋልና ይሄኛውን አንድ ልዩ ነገር አይቻለሁ አንቺ ላይ። አቀራረብሽም በጣም ቆንጆ ነው።
ቅር እንዳይለኝ እንደው ትንሽ ልጨምር። በጣም ነው ደስ የሚለው እውነት ካለባበሷ ጀምሮ ጸጉሯ ያምራል፣ ልብሷ ያምራል፣ ሸሚዟ፣ ኮቷ፣ አቀራረቧ፣ eye contact ቷ፣ confidence ሷ በጣም ነው ደስ የሚለውና ጎበዝ፣ አሪፍ ነው በጣም።
ሶስቱም ዳኛ እኩል ውጤታቸውን ያሳዩኛል። 9 9 9። እናመሰግናለን። በቀጥታ ወደ ቀጣይ ተወዳዳሪያችን ነው የምንሄደው። መክሊት ጥላሁን YA 06 ወደዚህ እንጋብዛታለን። መክሊት ጥላሁን YA 06።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል? ከኢቲቪ ልጆች ዓለም የሚተላለፍላችሁ ዜና ልጆች ተጀምሯል። ዜናዎቹን በመምራት አብራችሁ ቆይታ የማደርገው እኔ መክሊት ጥላሁን ነኝ። አብራችሁን ቆዩ። የፈረንሳይ ኩባንያ በመጪው ጥር ወር በአዲስ አበባ ዘመናዊ ተሽከርካሪዎችን መገጣጠም ሊጀምር እንደሆነ ተገለጸ። የኢትዮጵያ መንግስትም ለኩባንያው ድጋፍ እንደሚያደርግ አስታውቋል። በዝርዝር ዜናዎቻችን እንጀምራለን። በመጪው ጥር ወር በአዲስ አበባ ዘመናዊ ተሽከርካሪዎችን በአዲስ አበባ መገጣጠም የሚጀምረው የፈረንሳይ ኩባንያ ቲዜድ ይሰኛል። የሚገጣጠሙ ተሽከርካሪዎችን በኤሌክትሪክ የሚሰሩ አውቶሞቢሎች ናቸው። የኩባንያው ስራ አስፈጻሚ ላንቴ ማሪዮ የኢፌዴሪ ትራንስፖርት ሚኒስቴር ኡስማን አሊ ጋር በመሆን ጋዜጣዊ መግለጫ ሰጥተዋል። የኩባንያው ስራ አስፈጻሚ ላንቴ ማሪዮ ኩባንያቸው በአዲስ አበባ እነዚህን ተሽከርካሪዎች ለመገጣጠም እድሉን በማግኘታቸው መደሰታቸውን ተናግረዋል። እስከ ሰኔ 2017 ዓ.ም ድረስም እስከ 100 ሺህ ተሽከርካሪዎችን ለመገጣጠም መታቀዱንም ስራ አስፈጻሚ አብራርተዋል። የኢፌዴሪ ትራንስፖርት ሚኒስትሩ ኡስማን አሊ ጋር ለኩባንያው መንግስት ተገቢውን ድጋፍ እንደሚያደርግ ገልጿል። በዚህ ኩባንያ የሚገጣጠሙ ተሽከርካሪዎች ለኤሌክትሪክ የሚሰሩ በመሆናቸው የነዳጅ ወጪ ከማስቀረታቸው ባሻገር የድምጽ ብክለትንም ይከላከላሉ ብለዋል። ወደ ሌላ ዜናችን ስናልፍ በታህሳስ 29 የሚከበረው የኢየሱስ ክርስቶስ የልደት በዓል በሰላም እንዲከበር ፖሊሶች ዝግጅት ማድረጉን አስታወቀ። የአዲስ አበባ ፖሊስ ኮሚሽነር ጌታቸው ታሪኩ ለኢቲቪ የልጆች ዓለም እንደገለጹት በዓሉ በሰላም እንዲከበር ፖሊስ የቅድመ ዝግጅት ስራዎችን አከናውኗል። በተለይም በዓሉን ተከትሎ ርችትና ሌሎች አዋኪ ድምጾች መጠቀም በሕግ ያስቀጣል ብለዋል። ኮሚሽነሩ በሰላም እንዲከበር ሁሉም ድርሻውን እንዲወጣ ጠይቀዋል። ተመልካቾቻችን ለዛሬ የነበረን ዝግጅት ይህን ይመስል ነበረ። ዜናዎቹን በመምራት አብራችሁ ቆይታ ያደረግኩት እኔ መክሊት ጥላሁን ነበርኩኝ። አብራችሁን ቆዩ።
በጣም ጥሩ። ብዙ ዜናዎችን ሰምተናል። ወቅታዊም ሌላም ደግሞ ማወቅ የሚገቡንን መረጃዎች መክሊት ይዛልን መጥታለች። በቀጥታ ግን ወደ ዳኞች ነው የምናልፈው። የአሁኑን ደግሞ ውጤት የሚሰጥልን ወይም ደግሞ ማብራሪያ የሚሰጥልን አባይነህ ዘውድሻይ ነው። ለሱ ሰጠው።
እሺ መክሊት በጣም ጥሩ አድርጋ ነው ያነበበችው። ጎበዝ። አለባበሷ ቆንጆ ነው። ከላይ ያደረገችው tiara ነው እቺ ከላይ ያለችው ነገር ዜና ላይ ጥንቃቄ ይፈልጋል። ምንድነው አንባቢዎቻችን ተሽቆጥቁጠው ነው ወይስ በደንብ አምሮባቸው ነው? ለምሳሌ ሴቶች ከሆኑ ረጅም የሆነ ሰርግ አካባቢ ላይ ሲሄዱ የሚለብሱትን አለባበስ ዜና አካባቢ ላይ መልበስ የለባቸው። ቢቢሲ ላይ ወይ እኛም ቴሌቪዥን ላይ ስንመለከት ረጅም የጆሮ ጌጥ ወይም ደግሞ በጣም ቡራቡሬ ቀለም ያለው ነገር መልበስ አቅቷቸው አይደለም ጋዜጠኞቻችን። ያችኛው አሁን እንደዚህ መደበኛ አለባበስ ላይ weekend ላይ ከ mommy ና daddy ጋር ወጣ ብለን ለመዝናናት ሲሆን በጣም ቆንጆ ነው።
ከላይ ያለችውን ግን ሌላ ጊዜ ማስተካከል ያስፈልጋል፣ ለእውቀትሽ ያህል ማለት ነው። ከዛ ውጪ ዜናውን የምታቀርብበት መንገድ በጣም ቆንጆ ነው፣ convincing ነው፣ የሚያሳምን ነው። Story ውን መንገር ላይ በጣም ትልቅ quality ያለሽ፣ በርቺ፣ ጎበዝ።
በጣም ጥሩ። ሌላ ሀሳብ ካለ እንወስዳለን። ከሌለ ሶስቱም ዳኞች ነጥብ ያሳዩኛል። ሶስቱም ዳኞች ነጥባችሁን እኔ ስለዚህ 8 9 9። እናመሰግናለን።